መርሃባ። በዛሬው ቪዲዮአችን ደግሞ እስቲ በአረብ ሀገር ስራ ላይ ላላችሁ የማዳም ቅመሞች የአረቦችን ተመራጭ ምግቦች ከሚያካትቷቸው ይዘታቸው ጋር መርጠን ይዘንላችሁ መጥተናል። ሰላም ውድ የቻናላችን ቤተሰቦች፣ ይህ አረብኛን በቀላሉ የምንማማርበት አረብኛ እንማር የተሰኘው የዩቲዩብ ቻናላችን ነው። ለቻናላችን አዲስ ከሆናችሁ ቻናሉን subscribe እንዲሁም ቪዲዮን like በማድረግ እንድትጀምሩት ስንል በአክብሮት እየጋበዝኩ ቀጥታ ወደ ቪዲዮ። በዚህ ቪዲዮ በምግብ ስራ ላይ ላላችሁ ሴት እህቶቻችን የአረቦችን ምግብ በግልጽ ለእናንተ በሚረዳ መልኩ መርጠን ይዘን የመጣን ሲሆን እስከ ቪዲዮ መጨረሻ አብራችሁ እንድትቆዩ ስንል ጥሪዬን አስተላልፋለሁ። የመጀመሪያው የአረቦች ተመራጭ ምግብ ሻዋርማ ሲሆን ይህ የምግብ አይነት ከስጋ ወይም ከዶሮ እንዲሁም ከአትክልት የሚሰራ የምግብ አይነት ሲሆን እንደ ቂጣ ባለ ነገር ተጠቅልሎ ትንሽ ሶስና እንዲሁም ውስጡ ላይ አትክልት ነገር ተጨምሮ የሚበሉት የአረቦች ተመራጭ ምግባቸው ነው። ሌላኛው የአረቦች ምግብ ሐሞስ ሲሆን ይህ የምግብ አይነት ከሽምብራ የሚሰራ የምግብ አይነት ነው። በቀላሉ አረቦች በቤት ውስጥ የሚያዘጋጁት የምግብ አይነት ሲሆን ይህንን የምግብ አይነት አረቦች ከዳቦ ወይም ከቂጣ ማለትም ኮቦዝ ጋር እያያያዙ ሲመገቡት ይስተዋላል። ሌላኛው ከባብ ሲሆን ይህ ከስጋ የሚሰራ የአረቦች ተመራጭ ምግብ ነው። ነገር ግን ይህ የምግብ አይነት በቀጭን የብረት ዘንግ ላይ ተደርጎ በእሳት grill ማድረጊያ ላይ እንዲጠበስ ይደረጋል ስጋው። ከዚያ በዳቦ ወይም በቂጣ ማለትም በአረብኛው ኮቦዝ ተደርጎ የሚበላ የአረቦች ጣፋጭ ምግብ ነው። እዚህ ጋር ለብቻው ሲመገቡት ይስተዋላል። ሌላኛው የአረቦች ምግብ ፉል ነው። ይህ የምግብ አይነት ከሱፐር ማርኬት በሚገኘው በቆርቆሮ ታሽጎ በሚሸጥ የባቄላ የሚዘጋጅ የምግብ አይነት ሲሆን ለሰውነት ገንቢና ተስማሚ የምግብ አይነት ነው። ይህ የምግብ አይነት አብዛኛው ጊዜ አረቦች ቁርስ ላይ ሲመገቡት ይስተዋላል። ሌላኛው የአረቦች ተመራጭ ምግብ ወረቃነብ ሲሆን ይህ የምግብ አይነት ሩዝና የተለያዩ ምግቦች በወይን ቅጠል ተጠቅልለው በድስት ውስጥ በከፍተኛ ሙቀት እንዲበስሉ ይደረጋል። ይህ የምግብ አይነት በአትክልትና በስጋ ሲዘጋጅ አረቦች ላይ ይስተዋላል። ሌላኛው የአረቦች ተመራጭ ምግብ ለብኔ ሲሆን ይህ የምግብ አይነት ከሊባኖኖች የመጣ የአረቦች ምግብ ቢሆንም ከእርጎ የሚዘጋጅ የአረቦች ምግብ ነው ማለት ነው። ሌላኛው የአረቦች ምግብ ሾርበት አደስ ሲሆን ይህ የምግብ አይነት ከስሙ እንደምንረዳው ሾርበተ ማለት ሾርባ ሲሆን አደስ ማለት ደግሞ ምስር ማለት ነው። የምስር ሾርባ የሚያዘጋጁበት የአረቦች ሌላኛው ምግባቸው ነው ማለት ነው። ሌላኛው አረቦች ከሚወዱት ምግባቸው ውስጥ ማካሮና ቢልባሻሜል ሲሆን ይህ የምግብ አይነት ባሻሜል እየተባለም ሊጠራ ይችላል። ይህ የምግብ አይነት በክሬም፣ በቺዝ እንዲሁም በስጋ ወይም ሊሆን ይችላል በዶሮ ተደርጎ ከመኮረኒ ጋር በከፍተኛ ሙቀት ፎሮን ውስጥ ተደርጎ እንዲበስል ይደረጋል። ይህ የምግብ አይነት አረቦችን ከሚወዷቸው ዋነኛ ምግባቸው ውስጥ አንዱ ነው። ሌላኛው ማካሮና ስፓጌቲ የሚባለው ምግባቸው ሲሆን ስፓጌቲ በመባልም ይጠራል አረቦች ጋር። በእኛ ሀገር ፓስታ እያልን የምንመገበው የምግብ አይነት ነው። Normal ፓስታና ስልስ በአረቦች ስፓጌቲ ወይም ማካሮና ስፓጌቲ በመባል ይጠራል። ሌላኛው የአረቦች ምግብ ፈላፍል ሲሆን ይህ የምግብ አይነት ከሽምብራ ዱቄት ተሰርቶ በዘይት የሚጠበስ የአረቦች ምግብ ነው። ሌላኛው አሪስ ወይም ሀሪሳ የሚባለው የአረቦች ምግብ ሲሆን ይህ የምግብ አይነት ከስንዴ እና ከስጋ የሚሰራ የአረቦች ምግብ ሲሆን ለረጅም ሰዓታት በከፍተኛ ሙቀት እሳት ላይ ተጥዶ ቅመማ ቅመሞች እንዲሁም ቅቤ በአንዳንድ አረቦች ቤት ላይ ተደርጎ ይዘጋጃል። ይህ የምግብ አይነት አረቦች ላይ የሚስተዋለው ለፕሮግራም ወይም ዝግጅት ሲኖርባቸው የሚያዘጋጁት የአረቦች የእንግዳ ምግባቸው ነው ማለት ነው። ሌላኛው አረቦች ከሚመገቡት ምግብ ውስጥ ኩሸሪ ሲሆን ይህ የምግብ አይነት የግብጾች ምግብ ሲሆን ነገር ግን በአረብ ሀገራት ሲመገቡት ይስተዋላል። ይህ የምግብ አይነት የተጠበሰ ሽንኩርት፣ ሩዝ፣ ፓስታ እንዲሁም መኮረኒ አንድ ላይ ተዋህደው ሌላም ድፍን ምስርም ሊገባም ይችላል እዚህ ምግብ ላይ አንድ ላይ በመዋሃድ የሚመገቡት የአረቦች ምግብ ነው ማለት ነው። ሌላኛው የአረቦች ተመራጭ ምግብ ክቤ ሲሆን ይህ የምግብ አይነት ጥሬ ስጋና የተለያዩ ነገሮች በአንድ ላይ በክብ መሰል ቅርጽ ታሽተው የሚመገቡት የአረቦች ምግብ ነው ማለት ነው። ባባ ገኑጅ ይህ የምግብ አይነት ከባዝንጀን የሚዘጋጅ ሲሆን ባዝንጀን ሙሉን ተልጦ በእሳት ይጠበሳል። ከዚያም በሹካ መሰል ነገር ይፈጫል። በዘይትና በቅመማ ቅመም ነገሮች አንድ ላይ ተዋህዶ የሚመገቡት የአረቦች ምግብ ነው ማለት ነው። ባባ ገኑጅ። ሌላኛው ሁላችንም በአብዛኛው የምናውቀው የአረብ ምግቦች መንዲ ሲሆን ይህ የምግብ አይነት ከሩዝ እንዲሁም ከስጋ ወይንም ደግሞ ከዶሮ እንዲሁም ከአሳ ሊሰራ የሚችል የምግብ አይነት ነው። በአረቦች ተመራጭና ተወዳጅ ምግባቸው ነው ማለት ነው። ሌላኛው የአረቦች ምግብ ውስጥ ከብሳ ሲሆን ይህ የምግብ አይነት በአረቦች የሚዘጋጀው በሩዝ መልክ የሚሰራ ሲሆን ስጋና ዶሮ ወይንም ደግሞ በአሳ ተደርጎ በከፍተኛ ሙቀት በታሸገ ድስት ውስጥ እንዲበስል ይደረጋል። አረቦች ከሚመገቡት አንዱ ምግባቸው ውስጥ ነው ማለት ነው። ሌላኛው አረቦች ከሚመገቡት ምግብ ውስጥ ብሪያኒ ሲሆን በአብዛኛው ጊዜ ይህ የምግብ አይነት ከህንድና ከፓኪስታን የመጣ የምግብ አይነት ሲሆን አሰራሩ ልክ እንደ ከብሳ አይነት ነው። ነገር ግን ባህሉ የመጣው ከህንድና ከፓኪስታን የመጣ የአረቦች ምግብ ነው ማለት ነው። ሌላኛው መግሉባ የሚባለው የአረቦች ምግብ ሲሆን ይህ በአብዛኛው ጊዜ በቲክቶክ ላይ የምናየው አረብ ወንዶች በአንድ ላይ በትልቅ ድስት አድርገው ወደ ሰፊ ትሪ በመገልበጥ ቂጡን ሲመቱ እንመለከታቸዋለን። ይህ የምግብ አይነት መግሉባ ማለት በቃሉ እንደምናየው በአረብኛ የተገለበጠ ማለት ነው መግሉባ ማለት። ሌላኛው የአረቦች ወሳኝ ምግብ ውስጥ መችቡስ የሚባለው ሲሆን ይህ የምግብ አይነት ከሩዝ እንዲሁም ከስጋ ወይንም ደግሞ ከዶሮ ብሎም በአሳም ሊሰራ ይችላል። ነገር ግን እዚህ ጋር ጣዕሙ ትንሽ ለየት ይላል፣ ቅድም ከነገርኳችሁ የምግብ አሰራር አይነቶች ውስጥ ማለት ነው። እዚህ ጋር አንድ tip ልጨምርላችሁ። የድሮ የአረብ ምግቦች ላይ መድፉን የሚባል የምግብ አይነት አላቸው። ከቃሉ እንደምናየው መድፉን ማለት የተቀበረ ማለት ነው። ይህ የምግብ አይነት እንደ ብሪያኒ አይነት አሰራር አይነት ሲኖረው ነገር ግን በጉድጓድ ውስጥ ቀብረው በከፍተኛ ሙቀት በአፈር ተሸፍኖ እንዲበስል የሚደረግ የአረቦች ምግብ ነው ማለት ነው። መድፉን። እንግዲህ በዛሬው ቪዲዮ እንደተማራችሁና እንደተጠቀማችሁ ተስፋ እናደርጋለን። በቀጣይ ይዘንላችሁ እንድንመጣ የምትፈልጉትን ማንኛውም የአረብኛ ቃላት በ comment section ኣችን ላይ አስቀምጡልን። አብራችሁን ስለቆያችሁ ክብረት ይስጥልን።